ሆይ ወሮታ ብዙ ነው፣ ለጠራ ሰው ሁሉ የእጅህን ሰጠው በብዙ በረከት።
ማግባትን ወደ ማጨት፣ ማጨትን ወደ ማግባት ከወሰድነው ትርጉም ያጣን ራሱ። ማግባትን ወደ ማጨት ብናመጣው ማጨት አይለንም። ማግባት ምክንያቱም የስራው ፍጻሜ ነው የሚያሳየን። ማጨት ማለት ደግሞ መጀመር፣ መሄድ። እንደውም ሊቃውንት ትርጓሜው ላይ ሁለት ናቸው ያስቀመጡ፣ ፍሂርና ህጼ የሚለውን ማለት ነው። ፍሂር ማለት ቃል በቃል መነጋገር፣ ቃል መግባት፣ ቃል ኪዳን መጋባት ማለት ነው። ህጼ ማለት ደግሞ እንትን ስጦታ አዘል የሆነ ማጨት ናቸው ሁሉም። ሐጼ ማጨ ነው፣ ፋህረ ማጨ ነው። ግን ፍሂር ስንለው ቃል በቃል መነጋገር፣ ህጼ ማለት ደግሞ ስጦታ ደግሞ በተለይ ትሎት ይላል። ደግሞ ትሎት በፍትሕ መንፈሳዊ የተቀመጠው ትሎት ወየሀባ ትሎታ ለብእሲት፣ ለሴቷ ትሎት ይስጣት ማለት ነው። ይህም ያልተመለሰ ንባብ ሆኖ ነው እንጂ ትሎት ማለት ተለወ ማለት ተከተለ ማለት ነው። ትሎት ስንል ደግሞ መከተል ማለት ነው። ስለዚህ መከተልን የሚያሳየን ከሆነ ምንድነው የሚከተለው ነገር አለ ማለት ነው። መሪና ተከታይ ነገር አለ ማለት ነው። ስለዚህ ማን ነው ትሎት የሚለው? ያ ስጦታ የሚሰጠው፣ ፍቅር የሚለግሰው፣ ቁሳዊ ስጦታ የሚሰጠው ምን ለማድረግ ነው? ነገ ላገባሽ ባልተቤቴ ልትሆኝ ነው። ስለዚህ ለዛሬ ጉድለትሽ እነሆ ይሄን እያለ እየሰጣት የሚከተለው ጋብቻ ሊሆን ነው ማለት እና ትሎት ብለው አስቀምጠውታል። የመጀመሪያ ከጋብቻ በፊት የሚሰጥ ስጦታ ነው ትሎት የሚለው። ከጋብቻ በኋላ የሚለው ትሎት አይለውም። ምክንያቱም ከጋብቻ በኋላ የሚከተል የለም ሌላውን የመጨረሻው ሕይወት ካልሆነ በስተቀር ጸንተው ለኖሩ ማለት ነው። ስለዚህ ትሎት የሚለው ጋብቻን የሚያስከትል ሕይወት ማለት ነው። ይህ ሲሆን እጮኛ ጊዜ ሊኖረው ይገባል። በአንድ ቢኖሩስ ነው የሚለው ሌላው ጥያቄ። በአንድ ቢኖሩ ኃጢአት አይደለም። አሁን ትልቁ መልሳችን ምንድነው? በአንድ ቢኖሩ ኃጢአት አይደለም። መጽሐፍም እጮኛሞች በአንድ ቢኖሩ ኃጢአት ነው አይልም። ቢኖሩም ኃጢአት አይደለም። ነገር ግን ኃጢአት ለመሆን ምክንያት ሊሆን ይችላል። ኃጢአት ለመሆን ምክንያቱም በአንድ ሲኖሩ ተጫጭተዋል እንጂ አልተጋቡም። ለምሳሌ ምን ምሳሌ እንውሰድ? አንድ ማህበር ወይም ቡድን እንትን ለአንድ ነገር አላማ ተቧድነው ፕሮፖዛል ቀርጸው ወይም ደግሞ መተዳደሪያ ደንብ አዘጋጅተው ያንን አርቅቀው ይጨርሳሉ። ምንድነው ያንን ማጸደቅ የሚችሉት? በሚመለከተው አካል ነው። የመተዳደሪያው የሚመለከተው አካል ሲያጸድቀው ስራ ላይ ይውላል ነው። ባልጸደቀ ቢሰሩ በተረቀቀ ቢሰሩ አሁን ትክክለኛ አይደሉም ማለት ነው። የሚመለከተው አካል ማጽደቅ አለበት። እንደዚህ ያልጸደቀ ረቂቅ ነው የያዙት ማለት ነው ይሄ ትሎት የሚለው። ስለዚህ ይሄን በአንድ ከመኖር በተናጠል ቢኖሩ የተመረጠ ይሆናል። ከቻሉ ይቻላል። ግን ከቻሉ ብንል አስቸጋሪ ነው። የአንድ አባት አባባል እዚህ ልውሰድ። አንድ አባት ነበሩ በብሕትውና የሚኖሩ ትልቅ የቤተ ክርስቲያን አባትና በብሕትውና ነው የሚኖሩ። ራሳቸውን ከዓለም ለይተው ራሳቸውን እየጎሰሙ ከሰው ተለይተው ይኖራሉ። ሰው እንደመሆናቸው ደግሞ ትንሿንም ቢሆን የስጋ መፍቅድ የሚያዘጋጅላቸው ይፈልጋሉና አንዲት ረድ ደግሞ ሌላ ደግሞ እንደሳቸው ደግሞ በብሕትውና የሚኖሩ አንዲት ሴት መነኩሳይት ረድ ዳቢያቸውን እያዘጋጁላቸው ይመለሳሉ በጊዜ። አንዳንድ ጊዜ ሲያመሹ ሁልጊዜ እማሆይ ለምን በጊዜ አትወጭም? በጊዜ አዘጋጅተሽ ውጪ ሂጂ ይሏቸዋል። ያቺ እናት ሁልጊዜ ለምንድን ነው እንዲህ የሚሉኝ? እኔ እኮ ዓለሙን ትቼ የወጣሁ ነኝ። ስለዚህ ለምንድን ነው ሁልጊዜ እማሆይ ውጪ የሚሉኝ? እኔ ሌላ ፍላጎት አለኝ እንደ ብለው ተቆጡባቸው። እኔ እኮ መንኩሻለሁ አሉ። አይ እማሆይ የመነኮስን እኔና አንቺ እንጂ ሰይጣን አልመነኮሰም። ስለዚህ ዋናው ንጽህናው ቦታ ነው። ስለዚህ ወግጅልኝ አሉ ይባላል። እና ለዚህም ነው በገዳም የሴቶች ገዳም ለብቻው እንኳን ገና ለወጣቶች ለጮኛሞች ይቅርና በገዳም እንኳ ወንዶች ለብቻ ሴቶች ለብቻ ተደርጎ የተወሰነው ለምንድን ነው? ሰው እስከ መሆናቸው ድቀት ስለሚገጥም፣ ይሄም ገጥሞም እናውቃለን በታሪክ ክስተት ማለት ነው። ስለዚህ ይሄ እንዳይሆን ለብቻ መኖራቸው ጥሩ ይሆናል ማለት ነው። ለብቻ የሚለው የት ነው ብሎ ደግሞ ቦታ መወሰን አለበት። ልክ በገበያ፣ በትምህርት ቤት፣ በተለያየው ውጫዊ በሆነ መረዳዳት አብረው የመረዳዳቱ ያው በትሎቱም የሚሰጠው በመገናኘት፣ በመቀራረብ፣ በመወያየት ስለሆነ በዚያ ሊሆን ይችላል። የት ላይ ነው የምንለው? ሐዋርያው ጳውሎስ ያስቀመጠው ቃል ራሱ ይሄን ገድቦ ማለት ነው። ለምሳሌ በዕብራውያን 13 ላይ ሐዋርያው ጳውሎስ ያስቀመጠው ክቡር አውስቦ በኵለሄ ብሎ ወለምስካቦሙኒ አልቦቱ ስእበት፣ ጋብቻ ክቡር ነው፣ ለምንጣፋቸውም ለመኝታቸውም ርኩሰት የለበትም ብሎ አስቀምጧል ማለት ነው። ያ አሁን የሚገባ ቢሆን ነበር ክቡር ሕጽየ ብሎ እጮኝነት ክቡር ነው ለምኝታቸውም የሚለውን እዚያ ላይ ያስቀምጠው ነበር። ግን ለምኝታቸው የሚለውን የት ላይ ነው ያስቀምጠው? ክቡር አውስቦ በሚለው ከጋብቻ በኋላ የሚፈጸም ስለሆነ ክቡር አውስቦ በቃ ይገድበናል። መቼ ስንል አውስቦ ማለት ማግባት ማለት ነው፣ ማጨት ማለት አይደለም። ስለዚህ ወለምስካቦሙኒ ማለት ለምንጣፋቸው፣ ለምኝታቸው፣ ላልጋቸው ማለት ነው። ያ ከተባለ ሕጼ ላይ ላልጋቸው የሚል እስከሌለ ድረስ እጮኛው መቆየት ያለበት ውጫዊ መረዳዳት፣ ውጫዊ መተጋገዝ እየተደረገበት ቢቆይ ጥሩ ነው ማለት ነው።
ተጨማሪ እዚህ ጋር ማቀርቡን ነገር ያው ሁለቱ የተለያዩ እንደሆኑ አባታችን ባስቀመጡት መሰረት ነው የምናየው። እኔ እንደውም መጽሐፍ ቅዱስ ላይ አንድ የሚገርም ታሪክ አለ። በመጽሐፈ መሳፍንት ምዕራፍ 15 ቁጥር 1 ላይ ስንመለከት በተለይ ሶምሶንን ታሪክ ስናየው ሶምሶን ለዛ ሁሉ ጥፋት የተዳረገው በእጮኝነት ጊዜ ለገጠመው ችግር ነው። ያ ማለት ምንድነው? በተለይ በእጮኝነት ያሉ ሰዎች ተጋቡ ማለት አይደለም። እጮኝነት ጊዜያዊም ስለሆነ ማለት ነው። ልንቀጥልበት እንችላለን። በተለያየ ምክንያትም ሊቋረጥ ይችላል። ምክንያቱም ጋብቻ ነው የማይቋረጠው እንጂ እጮኝነት ጊዜያዊ ስለሆነ ማለት ነው። እዚህ ጋር ስንመለከት የምናየው ታሪክ ምንድነው? መጽሐፍ ቅዱስ ላይ የሚያስቀምጠው በተለይ ጊዜው ደርሶ ሶምሶን አባቷን በጠየቀ ሰዓት አባትየው የመለሱለት መልስን ስናይ እጅግ በጣም የሚገርም ነገር ነው። ምንድነው የሚለው? በመጽሐፈ መሳፍንት ምዕራፍ 15 ቁጥር 1 ላይ ወደ ጫጉላ ቤት ወደ ሚስቴ ልግባ አለ። አባቷ ግን እንዳይገባ ከለከለው ይላል። አባቷን ፈጽመ የጠላህ መስሎኝ ለሚዜ አጋባኋት። ምክንያቱም አሁን እዚህ ጋር ጋብቻው ለምሳሌ እጮኝነትም ጋብቻም አንድ ነው ብለን ካሰብን ቀድሞ ያገባ ሶምሶን ነበረ ማለት ነው። ነገር ግን እዚህ ጋር የምናየው ነገር ምንድነው? እጮኝነቱ በተለያየ ምክንያት ተቋረጠ። ስለዚህ ለሌላ አይቷል ለነበረ ለሚዜው እንደውም እንደ ተዳረች የምናይበት ሁኔታ አለ። ስለዚህ እኔ እንደውም ልክ በዓልና የበዓልን ዋዜማ እንደማለት ነው። ምክንያቱም ዋዜማው ላይ የነበሩ ሰዎች በዓሉ ላይ ላይደርሱ ይችላሉ። ዋዜማው ላይ የሚደረጉ ስርዓቶች አሉ፣ በዓሉ ላይ ደግሞ የሚደረጉ ስርዓቶች አሉ። ስለዚህ እነዚህ በጣም የተለያዩ ስለሆኑ በደንብ ልናያቸው ይገባል። እኔ ቅድም አባታችን ሲናገሩ ምናልባት እንደ አባቶች እንደነሱ የእምነት ደረጃ ስንመለከት ልክ ነው፣ በአንድነት ቢኖሩ ችግር ላይገጥም ይችላል። እንደኛ ግን እንደ ወጣቶቹ ስንመለከት ግን እጅግ በጣም ከባድ ነው የሚሆነው። ስለዚህ በተቻለ መጠን ቦታ ወስነው የሚገናኙበትንም አካባቢ ለይተው ከፈተና በማይዳረግ መልኩ መሆን ስላለበት በተለይ ተለያይተው ቢኖሩ እንደኔ ምርጫዬ ነው። ምክንያቱም ወደ ፈተና ሊገቡ ይችላሉ። በጉያው እሳትን ታቅፎ የማይቃጠል ማን ነው ይላል ጠቢቡ ሰለሞንና ትንሽ ከበድ ይላል። በተለይ ወጣቱ ላይ አብዛኛውን ስናይ አባቶች ችለውታል። በጣም ብዙ ዘመንም አብረው ኖሮ በንጽህና በቅድስና የኖሩ አባቶች አሉ። እንደኛ ግን እንደ ዘመኑ ወጣት አሁን በተለያየ መጠን በምክረ አበው ሆነው ተለያይተው እየኖሩ ጊዜያቸውን በአግባቡ ቢያከናውኑ የተሻለ ነው የሚል ነገር ነው ያለኝ።
እግዚአብሔር ሆይ ወሮታ ብዙ ነው፣ ለጠራ ሰው ሁሉ የእጅህን ሰርተው።
በእጮኝነት ዘመን የቤተሰብ ድርሻ በጣም ታላቅ ነው እንደኔ ማለት ነው። አንደኛ ከኛ በፊት የኖሩ ብዙ ተሞክሮ ያላቸው ብዙ ነገር የሚያውቁ ናቸው ቤተሰቦቻችን ማለት ነው። ነገር ግን አሁን በምናይበት ሰዓት ሁሉን ነገር በእኛ ጀምረን በእኛው እየጨረስ ነው የጋብቻ ሕይወቱንም እያበላሸን ያለንበት ሁኔታ አለ።
ቅድም እንደተባለው ስለ ግል ሕይወታቸው ካልተሞላ ብለው ወደ እነሱ መስመር የሚሰብር ነገር ካልገቡ ማለት ነው። ለምሳሌ ቅድም እንደውም በመስፈርቱም ላይ ልናነሳው ይገባ ነበር። በዘጸአት 2:21 ላይ ያለው የሙሴ ሲፓራን የማግባት ታሪክ እናያለን። አሁን እዚያ ላይ እዚህ የቤተሰብን ድርሻም እናያለን። ለምሳሌ እንግዲህ ማጨትና መታጨትም ከነበረው ጋር አብሮ የሚሄድ ይሆናል። እዚሁ አብረን ስለምናነሳው ነው ከቤተሰቡ ጋር ሁሉንም የሚያሟላ ስለሆነ የማጨትን የመታጨትንም የቤተሰብንም ድርሻ የሁለቱንም ስለሚያሳይ መስፈርቶችን ሁሉ ስለሚያሳይ ማለት ነው። ለምሳሌ ሙሴ ያው በታሪኩ እንደሚታወቀው ከግብጽ ወጥቶ ወደ ምድያም ሸሽቶ ምድያም ላይ ውሃ ከሚያጠጡ የበግ እረኞች መካከል ሴቶችን እያጠቁ እያሳደዱ በጎች የሚያጠጡ እረኞች ወንዶች እረኞች በማየቱ ወንዶችን ተጋፍቶ የሴቶችን በጎች አጠጥቶ በጊዜ ሰዷቸዋል። እዚያ አሁን የምናየው ነገር አለ። ለምሳሌ ሙሴ ቀና ልቡና የነበረው ቅን ሰው መሆኑን ከዚያ እንደገና እነሱ በጊዜ ሲገቡ ወላጅ ጠይቋል። ምንድነው ለምን በጊዜ ገባችሁ ሲላቸው አንድ መንገደኛ ጎልማሳ ወይም ጎረምሳ አግኝተን እሱ በጎቻችንን በጊዜ አጠጥቶ በጊዜ ወደ ቤት እንድንመለስ አደረገን ብለው ሲናገሩ ልጆቹ ሰውየው የት አለ ለመሆኑ እንዲህ አይነቱን ጥሩ ሰው ለምን ሰደዳችሁት? ሂዱ መልሱ ሲባል ያቺው ልጅ ናት እንግዲህ ሲፓራ አላጣውም ብላ ሄዳ በቅንነት መልሰዋለች ከመንገድ ማለት ነውና ተመልሶ መጥቷል። አሁን ከዚያ ሊቃውንት አባቶቻችን ሲመኛኙ አደሩ ብለው ተርጉመውታል። እዚያ ላይ መጽሐፍ ቅዱስም ቀጥታ ሙሴም በዚያ ቤት ሊቀመጥ ፈለገ ይላል። አጨ ማለት ነው። ልክ ቤተሰቡ ሲታጭ አሁን ብዙ ጊዜ አንዷን ግለሰብ አንዱን ግለሰብ ይመስለናል። ያም እንዳለ ሆኖ ጥሩ ቤተሰብ ይታጫን ራሱ ያም ቤቱን ሙሉውን ቤቱን ነው ያጨው ሙሴ። በዚህ ቤተሰብ ቢኖሩ ስርዓት ያለው ቤተሰብ ነው። ይቺ ልጅ ቢያገቧት ጥሩ ትዳር የምታስይዝ ናት። ደግሞ ያኛውም ደግሞ ምንም መንገደኛ ቢሆን እንዲህ አይነቱን ቅን ስለ ሴቶች መብት የሚቆም ስለ ሰው የሚያዝን የሚራራ ይሄ ሰው ለኛ ቤት ያስፈልግ ነበር በማለት አደሩ ነው። ሙሴም እንዲቀመጥ ጠየቀው ይላል። ጠዋት እንዲቀመጥ ጠየቀው፣ እኔም እፈልጋለሁ ነው። ምክንያቱም ባይፈልግ እንዲቀመጥ ሲጠይቀው እንትን አይልም ነበር። ስለዚህ አሁን መስፈርቱ ስናይ ሙሴ አሁን የሚለካበት እንዳሁኑ ትዳር አለካክ እንደ ወደዚያ መለስ ልል ሆኖ ነው እንጂ ምንም የለውም። የያዘው ሙሴ በቃ የለበሳት ልብስና የያዛት ዘንግ ካልሆነች በቀር ስልጣን የለውም፣ ሀብት የለውም፣ ወገንም የለውም። እዚያ ላይ በወገንም ገና ወገኖቹ እስራኤል ግብጽ እንዳሉ እሱ ወደ ምድያም መጥቷል። በሀብትም ያስከትለው ሀብት የለም። አንድ ተራ መንገደኛ ነው። ግን ሰው በመሆኑ ብቻ ሰው እያጨው እንዲያገባ ተደረገ ማለት ነው። ስለዚህ ወላጅም አሁን እንደ አይነቱ ወላጅ ከሆነ ለማለት ነው መነሻ ታሪክ አድርጌ እንደ አይነቱ ወላጅ ከሆነ ወደ ተጫጩት ህይወት ውስጥ ቢገባ ምንም የሚያደርገው ተጽዕኖ ሌላ እንትን የለም፣ ጎጅ ነገር አይኖርም ማለት ነው። ምክንያቱም እንደ አይነቱ ሲያስገባው አሁን በሀብቱ በስልጣኑ በወገንተኝነቱ እኔን ይረዳም ብሎ አይደለም የሚያስገባው፣ በቅንነቱ ብቻ ራጉኤል ተቀብሎ አማች አድርጎታል፣ አማት ሆኖታል። በዚህ አማካይነት ግን የሌሉ የነበሩ ነገሮች መጡ። አሁን ይሄ ነው ማየት ያለበት እንዳማኝ። ስልጣን የሌለው የነበረው ሙሴ እንግዲህ የ600,000 ህዝብ መሪ መሆን፣ ሀብት የሌለው የነበረው ሙሴ እንግዲህ ስንት ባለጸጋ መሆን፣ ወገን የሌለው የነበረው በቃ ባለ ወገን መሆን፣ እንደገና ደግሞ ባልተቤቱን መስጠት ደግሞ ያ ቤተሰቡን መስጠት፣ በኋላም በዘጸአት 18 እንደተቀመጠው መምከር፣ እንዲህ አድርገህ ብትመራ እንዲህ ብትሆን ይከናወንልሃል እያለ በእሱ አመራር ውስጥ ሁሉ ገብቶ ያማክረው እንደነበረ ይሄ ነው። ስለዚህ ሲጎልባቸው እንዳይጎልባቸው፣ የጠመመው እንዲቀናላቸው፣ ለትዳራቸው እንቅፋት የሚሆነውን ነገር በማሳየት የቤተሰብ መግባት በዚህ በዚህ ሊሆን ይገባል። ድርሻቸው ነገሩን በማቃናት ሊሆን ይገባል። እኛ ይህን ሳንጠቀም የኛ ይሄ ሳይሆን እያሉ ግን ለትዳር እንቅፋት መሆን ካለው ከቤተሰብም እንግዲህ መለየትም እስከ ሊያደርስ ነው ማለት ነው። ምክንያቱም ትዳሩ ምድራዊ ብቻ አይደለም፣ ተያይዘው መንግስተ ሰማያትን የሚወርሱበት መፍረስ የማይገባው እስከሆነ ድረስ ማለት ነው። በዚህ መልክ ነው የምናየው ማለት ነው።
እግዚአብሔር ሆይ ወሮታ ብዙ ነው፣ ለጠራ ሰው ሁሉ የእጅህን ሰጠው በብዙ በረከት።
በእጮኝነት ጊዜ የሚያጋጥሙ ማለት ተጓዳኝ የሆኑትን መቁጠር አንችልም። ምክንያቱም አሁን ሰው ሰው እንደመሆኑ ግራ ቀኙን የሰው ማጋጠም ሊያጋጥማቸው ይችላል። ስለዚህ በእነሱ በእጮኝነት ህይወታቸው የሚያጋጥሙ ብለን እንትን ልንላቸው ካልሆነ በቀር የጥያቄው ራሱ በእጮኝነት ወቅት ስንል በእጮኝነት ሲኖሩም ሆነ በትዳር ሲኖሩ ሰዎች ሰው እንደመሆናቸው የሚገጥማቸው ፈተና ሊያጋጥማቸው ይችላል። አሁን አንደኛው ቅድም እንደተነሳው በአንድ መኖር ይችላሉ ወይ የሚለው መጠይቅ ጋር የተያያዘን ፈተና ሊመጣ ይችላል። ለምሳሌ በአንዱ መኖራቸው ኃጢአት አይደለም ያልሁትን ይህዚያ በአንዱ ኖረው ንጽህና ከጠበቁ ኃጢአት አይደለም። ኃጢአትን የሚያስከትል ስለሆነ ግን በሩቁ ማጠር በሚለው መጠበቅ ልንይዘው ይገባል። ስለዚህ የተሻለውን አቅማቸውን አይተው በዚያ ሊገቡ ይገባን የሚለው። ስለዚህ ፈተና የሚሆንባቸው ምንድነው? እጮኝነት ሲጀምሩ የእጮኝነት ጉዞ ሲጓዙ መቃረብ ይኖራል፣ መደጋገፍ፣ መረዳዳት ይኖራል። በተቃረቡ ጊዜ ለድቀት ፈተና ዋና ፈተና ሆኖ ሊጥላቸው ይችላል ማለት ነው። ከጋብቻ በፊት የመውደቅ ሊገጥማቸው ይችላል። እንደገና ደግሞ ቅድም እንደተባለው ደግሞ ሌሎች ደግሞ መሰናክል፣ ምክንያቱም የተጋቡ ሰዎች እስካልሆኑ ድረስ በእጮኛ መስመር ያሉ ሰዎች ስለሆኑ ደግሞ አንዱ ለአንዱ ፈተና የሚሆን ደግሞ ያንን ደግሞ ሲያይ ደግሞ የመቀየም ከማስረዳት ይልቅ የመቀየም እንትን ሊገጥመው ይችላል። እነዚህ ፈተና ሊሆኑባቸው ይችላሉ። አብሮ በሚሰራበት መስሪያ ቤት፣ በምትሰራበት መስሪያ ቤት፣ በምትኖረው ህይወት በዚያ ውስጥ ሲል እንዲህ ብሎ እንዲህ ብሎ የሚል ነገር ሊገጥም ይችላል ማለት ነው። ይህም ማለት ምክንያቱም ከእጮኛ መስመር ላይ ከነሱ ህይወት የሚጠበቅባትና የሚጠበቅበትን ላይ ስናይ እንጂ ሌሎች የሚገጥሙ ሌሎች ዓለማውያን ፈተናዎች እንደ ሌላው ሰው የሚገጥሟቸው ይኖራሉ። ስለዚህ እነዚህም በጋራ አሁን እነዚያን ሁሉ ማስወገድ ነው። አሁን የሁለቱ ድርሻ ምንድነው? በአንደኛው የመጣውን ችግር አንደኛው መፍታት አንደኛው የመጣውን ተጽዕኖ አንደኛውም አብሮ የመሸከም፣ ምክንያቱም እስካልተጋቡ ድረስ ብሎ የሚቆይ ነገር አይደለም። ለነገ ትልቅ ዝግጅት እየተዘጋጁ ስለሆነ ያንን ፈተና በጋራ መወጣት ካልቻሉ በስተቀር ፈተናዎች ብዙ ፈተናዎች ሊመጡ ይችላሉ ማለት ነው። ስለዚህ በአብሮነት በእጮኛ ሕይወት ግን የሚኖሩት እንግዲህ ባጭሩ እነዚህን ራሳቸውን በሚመለከት ብቻ የሚፈጠሩ ችግሮች ብቻ ሊሆኑ ይችላሉ ማለት ነው።
ዋና ዋና ፈተናዎችን ጨምረውን ጨምረ ከዛው መፍትሄውን አያይዘ እነዚህን ችግሮች ለመፍታት።
ያው ዋና ፈተናዎች የሚባሉት አሁን አባታችን ያስቀመጡን ነው። በተለይ እኔ በሁለት ከፍዬ ነው ማያቸው። የመጀመሪያው ከራሳቸው ከሁለቱ የሚመጣ ፈተና ነው። ይህንንም ስንመለከት አንደኛ ንጽህናን ከመጠበቅ ጋር ፈቃደ እግዚአብሔርን እየጠበቁ ታግሶ ከመቆየት ጋር ተያይዞ፣ ሁለተኛው ደግሞ በተለይ ከአቀራረብ ጋር ተያይዞ ለዚህ የሚዳርጉ ፈተናዎችን እንዲሁም ከአለባበስ ጋር በተለይ አሁን ጓደኛን ለማስደሰት እየተባለ የሚለበሱ የተለያዩ ልብሶች አሉ። እነዛ ደግሞ በተለይ ለዚህ ፈተና የሚዳርጉ ናቸው። እነዚህን ከራሳቸው ጋር ካለው ፈተና ጋር ብናያይዘው ከሌላ አካል ደግሞ ከነሱ ውጪ ደግሞ የሚመጡ ፈተናዎች አሉ። በተለይ አሁን ክፉ ወሬ ከክፉ ወሬ ነው የሚጀምረው። በተለይ የሁለቱን ወደፊት ለሚያደርጉ ጉዞ የሚጀምሩትን የእጮኝነት ሕይወት ለማደናቀፍ በጣም ብዙ አካላት ሊንቀሳቀሱ ይችላሉ። በአሁኑ እንደውም በዘመናችን በተለይ የተለያዩ ነገሮችን በማቀናበር በፎቶሾፕ ሊሆን ይችላል፣ በተለያየ ነገር መረጃዎችን ዝም ብለው እያቀናበሩ ሁሉ ያልሆነ ነገር ሊያቀርቡላቸው ይችላሉ። ይሄ በጣም ከባድ የሆነ ፈተና ነው። እንዲሁም ከቤተሰብ ጋር ተያይዞ ደግሞ የሚመጣ ፈተና አለ። በተለይ አንዳንድ ጊዜ ፈቃደ እግዚአብሔርን ካለመገንዘብ ጋር ተያይዞ ቤተሰብ እኔ የመረጥኩት እኔ የምለው ይሁን፣ ቅድም አባታችን ሲያስቀምጡ እንደነበረው በተለይ ከራሳቸው ጥቅም ጋር አያይዘው ማለት ነው። ይሄ ክብር ከመፈለግ ጋር የተለያየ ዝናን ከመፈለግ ጋር ተያይዞ ምን ሊሉ ይችላሉ? እኔ መረጥኩት ይሁን ብለው ሊያስቀምጡ ይችላሉ። እና የቤተሰብ ፈተናም በጣም ትልቁ ፈተና ነው። እንዲሁም ደግሞ ሌላ ደግሞ ሶስተኛ ወገን ደግሞ ሊመጣ ይችላል፣ ሊያፈቅረን የሚችል ወይም ደግሞ በራሱ ፈቃድ የእኛን ሕይወት ሳይመለከት የጀመርነውን ሕይወት ሳይረዳ በራሱ ደግሞ የሚጀምር አካል ሊኖር ይችላል። እሱም ሌላ ፈተና ነው ብዬ ነው የምወስደው። እንዲሁም ደግሞ መዘግየትን ተከትሎ ደግሞ የሚመጣ ፈተና ማለት ነው። ቅድም ከጊዜ ጋር ስናስቀምጥ የሚቆዩበት ጊዜ አለ። አባቶች እንደሚያስቀምጡ በጣም መዘግየት የለባቸውም ነው። ምክንያቱም እየዘገዩ በሄዱ ቁጥር አንደኛ ላይቀጥሉም ይችላሉ፣ ሁለተኛ ደግሞ ወደ ፈተናም ሊወድቁ ይችላሉ እና በተለይ እዚህ ጋም የሚገጥሙ ችግሮች አሉ። ምናልባት ከመፍትሄው ጋር ተያይዞ ስንመለከት የመጀመሪያው ንጽህናን ከመጠበቅ ጋር ተያይዞ ያው የእግዚአብሔርን ፈቃድ በተለይ ከንስሐ አባት ጋር በየጊዜው ከመገናኘት ጋር ተያይዞ እንዲሁም ደግሞ የሚገናኙበትን ቦታ ደግሞ ከመወሰን ጋር ተያይዞ ማለት ነው። ለፈተና የሚዳርግ ቦታ ላይ መገናኘት የለባቸውም። የሚገናኙት በተለይ ሌሎች ከእይታ በማይርቁ መልኩ እንዲሁም ደግሞ ራቅ ብለው ደግሞ የሚገናኙ ከሆነ ደግሞ ሳይመሽ ወደ ቤታቸው መመለስ የሚችሉበት ቦታ እንዳለና በተለይ በቤተክርስቲያን ዙሪያ ላይ እየተገናኙ መወያየት ቢችሉ የተሻለ ነው ብዬ አስባለሁ። ከቤተሰብ ጋር ያለውን ነገር በግልጽ መወያየት ነው። ምክንያቱም ቤተሰብ ብዙ ጊዜ የሚያስበውና የሚመለከተው ነገር አንደኛ ሳይረዳው ለልጆቹ መልካም ነገር አስቦም ሊሆን ይችላል። ስለዚህ እኛ ደግሞ በግልጽ የማስረዳት ማለት ነው። ፈቃደ እግዚአብሔርን እስኪረዱ ድረስ ያለውን ነገር በግልጽ ማሳየት አለብን። ምናልባት አይ የፈለኩትን አደርጋለሁ ብዬ የሚሄድ ከሆነ ደግሞ በኋላም በትዳራችን ራሱ ጣልቃ ሊገቡ ይችላሉ። ስለዚህ መጀመሪያ ላይ ይህን ነገር አመቻችተን ወደ ትዳሩ መግባት ይጠበቅብናል። ሌላው በተለይ ከሶስተኛ ወገን ወይም ደግሞ እኛ ህይወቱን ከጀመርን በኋላ ደግሞ የሚያስብ አካል ካለ ደግሞ ለዛ ሰውም በተቻለ መጠን የእሱንም ሞራል ስሜትን በማይጎዳ መልኩ ልናስረዳው ይገባል የሚል ነገር አለኝ። በተለይ የእጮኛችንን ስም ሳንነግር ስሜቱን በማይጎዳ መልኩ የዛንን ባህሪ ምክንያቱም በዛም ፈተና እንዳንከፍት ያንንም ታሳቢ አድርገን ስራዎችን መስራት ይጠበቅብናል። ከመዘግየት ተያይዞ ግን ማድረግ ያለብን ምንድነው? በተለይ በትዳር ውስጥ ሆነን ልናስተካክላቸው የምንችላቸውን ነገር ገብተን ብናስተካክል ነው የሚሻለው። ለምሳሌ አንዳንዱ ሰው አሁን እስከ መጨረሻ ድረስ ተምሬ የሚል ሰው አለ። ያ ማለት የትምህርት መጨረሻ የለውም። ስለዚህ እንደዛ ከሌለው ደግሞ ለትዳሩ የሚሆነውን ነገር ይዞ ከገባ በኋላ መማር እንደሚቻል፣ አንዳንዱ ደግሞ ቤት መስራት አለብኝ ሊል ይችላል። አሁን ደግሞ ወቅቱ በጣም ከባድ ነው የሚሆነው፣ ተከራይቶም መኖር እንደሚቻል። ዋናው ነገር ምንድነው? በትዳር ራስን ጠብቆ በቅድስና ተስፋ የምናደርጋትን ገነት መንግስተ ሰማያት መውረስ ነው። ያ ከሆነ ደግሞ በተለይ ውስጥም ሆነን የሚያልቅ አይደለም ህይወቱ ማለት ነው።
ምክንያቱም ትዳር ማለት ተጀምሮ የሚያልቅም አይደለም። በትዳር ውስጥም የሚሰሩ በጣም ብዙ ስራዎች አሉ። ስለዚህ ያንን ነገር በተለይ ከመዘግየት ወጥቶ ሰው ሁሉን ነገር ላሟላ ካለ ላይሟላም ስለሚችል በዓለም ላይ ስንኖር የሚሞላ ነገር አንድም የለም። ስለዚህ እነዛን ነገሮች ግን ገብተን የምናስተካክላቸውን ነገሮች ገብተን ማስተካከል፣ ቀድመን የምናስተካክላቸውን ደግሞ ቀድመን በማስተካከል ወደ ህይወቱ መግባት ይጠበቅብናል። በጣም ብዙ ነገሮች ስላሉ ከዚህ ጋር ተያይዞ በተለይ ወደ ፈተና የማንገባበትን ነገር ከወዲሁ ራሳችንን ማዘጋጀት እንዳለብን የሚለውን ነገር ለማስቀመጥ ነው። የበለጠ ደግሞ አባታችን ያው ሰፊ ነገር ያቀርባሉ ብዬ አስባለሁ። ለእሳቸው እድሉ ይሰጥ ነው።
እንግዲህ ትልቁ ነገር እንደ ጥንተ ፍጥረት ስናየው ከተጋቢዎች በፊት ሀብት መኖሩን እንደ ስነ ፍጥረትም አስፈላጊ መሆኑን ሊቁ ዮሐንስ አፈወርቅም ይሄን ወስዶታል ቀጥታ እንዳለ ማለት ነው። በድርሳኑ ነጸርከኑ ዘከመ ያስተዳሉ ከብካበ እግዚ ለገብሩ፣ ባሪያውን ለመዳር ጌታ ለባሪያው አስፈላጊውን ነገር እንደሚያሟላለት ታያለህን ይላል። ምክንያቱም የአዳምና ሔዋን ተፈጥሮ በፊት አይደለም በኋላ ነው የተፈጠሩት። ቀድሞ አስፈላጊ ነገሮች ሁሉ እግዚአብሔር አሟልቷቸዋል። አሁን እነዚያ ተፈጥሮ እንትን ብለዋል። አሁን ሰው ያን ስናይ ማለት ነው መጀመሪያ መገኘት አለበት የሚለውን ማለት ነው ተገኝቷል። ከዚያ በኋላ ተጠቃሚዎቹን ሁለቱን ፍጥረታት አምጥቷቸዋል። በኋላ እንደዚህ አድርጎ ነው ያዘጋጃቸው ይላል ዮሐንስ ሊቁ በተግሳጹ ላይ አየህ እንደዚህ ማድረጉን ይላል። ስለዚህ አሁን ማስተዋል ያለብን ያን አዳምና ሔዋን የመጀመሪያዎቹ አዳምና ሔዋን፣ ሌሎቹ አሁን እኛ ያለነው አዳምና ሔዋን ነን። በቃ የሀብት የኛ ነው የምትረዳው የሚለው ነው። የምትረዳው ከሆነ ሁለቱ ተረዳድተው ሀብት መፍጠር የሚችሉ ናቸው። መነሻ ቢኖራቸው አይከፋም። ነገር ግን ሀብት ሲፈልጉ ሲፈልጉ ጊዜያቸውን የሚያሳልፉ ከሆነ መለካት ስላለበት አንድ ገጠመኝ አለ። አንድ ቦታ ላይ እንደዚህ ስለ አቻ ጋብቻ እየተማማርን አንድ ቤተክርስቲያን እድሜ ጠገብ ትልቅ አባት ናቸውና ሲያዳምጡ ዋሉ። 15 ነው መነሻው፣ 18 ነው መነሻው፣ የወንድ ከ20 እስከ 25 ይላል ፍትህ መንፈሳዊ ምናምን እየተባለ አንቀጾችን ይጠቀሳሉ። መጀመሪያ አስተያየት ስጡ ሲሏቸው ሰማኋችሁ ሰማኋችሁ አሉ። ከወደ መሰረቱ ነው እንጂ ከወደ ጉልላቱ ስትናገሩ አልሰማኋችሁም። ምክንያቱም እድሜ ብለን ቅድም እድሜ ብለን ነበረ። እድሜ ምክንያቱም አካለ መጠን ማድረሳቸው ብለን ከወደ መድረሻው ነበር ያየነው። ከወደ ላይስ ደግሞ መታየት የለበትም ወይ? ምክንያቱም አልፏቸው ከላይ ከደረሱ ነገሮቹ ሊበላሻሉ። ሀብትም የማገኘቱ ልጅ ራሱ የልጅ እድሜን አሁን እኛ ልንገፋው እንችላለን። ምክንያቱም 40 ዓመት የሆነው ሰው ጋብቻውን በ40 ዓመቱ ቢፈጽም የመጀመሪያ ልጁ እንኳ በሙያ ተመርቆ ስራ የሚይዘው መቼ ነው ብንል እሱ ጡረታ ወጣ ነው የመጀመሪያ ልጁ ማለት ነው። አብሮ ነው እድሜውን የሚወስደው። ስለዚህ እድሜ መለካት አለበት። ከወደ ላይስ ብሄድ ከዚህ እስከዚህ ክጄ ባገባ ብወልድ የልጆቼ ደስታ ተካፋይ ነኝ ወይ? ልጆቼ ከኔ ጋራ አብረው የመኖር እድል አላቸው ወይ? ምን ያህል ነኝ ብሎ ወደ ላይም ላይ ይገባልና እንትን የሚሆነው ሀብት የሚለው ቅድም አንስቼዋለሁ። ሙሴ ምንም አልነበረውም ነው እንዳማኝ ነው የምናየው። ግን ነበረው ሙሴ ነበረው። ምንድነው የነበረው? ሞራል ነበረው። በቃ በራስ መተማመን ነበረው፣ ቅንነት ነበረው። ስለዚህ የነበረው ስለሆነ እሷን ውሰድ ነው የተባለው። ለነጻነትም ቢሆን ምን ይዤ ሲል በእጅህ ምን ይዘሃል ሲለው በትር አለ። እሱን ይዘህ ነው እንኳን አንዲት ሚስት ሁለት ሶስት ልጆች ወልዶ ለመኖር ያን ሁሉ ህዝብ እንኳን ነጻ ለማውጣት እሷን ይዘህ ግባ ነው እንዳማኝ የምንሄደው ማለት ነው። እንደ አላማኝ ከሆነ አስቸጋሪ ነው ብንክበው ብንክበው። ምክንያቱም ይሄ ሊቁ ዮሐንስ እንትን ሀብት ላይ ምን አድርጎታል? ሀብት እኮ እንደ ባልና ሚስት መፋታት የሚችሉ ነው ከባለቤታቸው ጋር ይላል። ምክንያቱም አንዳንድ ሰዎች ባለ ሀብት ሆነው ሲያበቁ በኋላ ድሃ ተብለው እንዴት ያለ ባለ ሀብት ነበረ ተብለው በነበር ይጠራሉ ሰዎቹ። እንደገና ደግሞ ብዙ ሰዎች ደግሞ ሀብት አካብተው መጀመሪያ እነሱ ሊሞቱ ይችላሉ። ይህ ሀብት እኮ እንዴት ያለ ባለቤት ነበረው እገሌ የለም እንጂ ይባላል ማለት ነው። ስለዚህ ሀብት ወይ እሱ ሊከዳን ወይ እኛ ልንክደው እንችላለን። አያስፈልግም ማለታችን አይደለም። ስለዚህ ያስፈልጋል። ሁለቱ ከተግባቡ፣ አካለ መጠን ካደረሱ፣ አይምሯዊ ጤንነት ካላቸው፣ አካላዊ ጤንነት ካላቸው፣ መንፈሳዊ ሕይወት አላቸው፣ ጽኑ ሃይማኖት ካላቸው እነዚህን ሁሉ ነገር ስለሚያገኟቸው ተጣምረው በአንድ ቤታቸውን መስራት በአንድ ጉድለታቸውን መሙላት ስለሚችሉ ጋብቻን ሀብት አድርገን ልንሄድ አንችልም። በተለይ ሀብት ላይ፣ ሙያ ላይ ግን ሊኖርም ይገባል ባልተጋነነ መሰረት ማለት ነው። ምክንያቱም የድሮዎቹንና የአሁኖቹን እኩል አድርገን ማየት አንችልም። ያልተማረና ያልተማረ ቢጋባ በስነ ፍጥረቱ ነው። ዝም ብሎ መንገድም ሲገናኝ ቅጠል አስቀምጦ እንዲህ ያለው በር ቅጠል አስቀምጣለሁ ማለፌን እወቀው ማለፌን እወቂው ተባብለው መንገዳቸውን ይሄዱ ነበር። አሁን ግን ለምሳሌ message አድርግልኝ፣ ምን አድርግልኝ፣ በዚህ ላክልኝ፣ በዚህ ይህን የማታደርገውን ቢያደርጋት እሱ እንኳ ቢችል በማህበራዊ ኑሮ እንትን አይልም፣ እሷም ትጎዳለች። ይችን ነው እንዳያገባው፣ ይሄን ነው እንዳያገባው፣ የማይገባው ሁሉ ይገባል በቃ ጠቅላላ። ስለዚህ በስነ ልቡናም ሲጎዱ ይኖራሉ። ባለቤት እንኳ እችላለሁ ቢል ሰው የሚኖረው ከሰው ጋር ነውና ያን እንትን ይሉታልና የተወሰነ ሙያ ላይ ማየት አለብን እንጂ ሀብት ላይ ግን ምንም አይደለም። ሰው ሰው መሆኑ ብቻ ሀብት ነው ማለት ነውና በዚህ መሰረት ነው ከተቻለ ጥሩ ነው። ምክንያቱም ክልክል ማለት አሁን ባለሀብቱን ቢያገባ የሚለው ችግር የለውም፣ ኃጢአት አይደለም ነው የምንለው። በተለይ ግን ስናይ እንደውም እዚያ ይህ አንቀጸ ሕፄው ላይ ፍትሕ መንፈሳዊ ሲጀምር ምን ይላል? ባዕል መለኮት ከድሃው ትስብእት ጋር መዋሃዱን ያመለክታል ይላል። ይህን ማድረጉም ለምንድን ነው? ድሃ ሀብታም ከድሃ ጋር ይጋባ ሲል ነው ብሎ ያን እንደ ትርጉም ማጎልበሻ ትርጉም አድርገው ወስደውታል። ባዕል በቃ ዘይሃልቅ ሀብቱ ማለት ይችላል። ዘይሳር መንግስቱ ዘላለማዊ የሆነው መለኮት ከፍጡሩ ስጋ ጋር ተዋህዶ ስጋን ምን አለው? እንቲያሁ ለቃል ኮነ ለስጋው እንቲያሁ ለስጋ ኮነ ለቃል። የስጋ የነበረው ለመለኮት የቃል ለቃል የቃል የነበረው ለስጋ ሆኖ አንድ መለኮት ሆኗል ማለት ነው። ስለዚህም ባልና ሚስትም በዚህ ነው። ለምሳሌ በጥንተ ተፈጥሮ አዳምና ሔዋን ብናይ በመጀመሪያ በመፈጠር በመገኘት ቢሆን ያ ከእሁድ እስከ ሰኞ እስከ ዓርብ የተፈጠረው የኔ ነው ይል ነበር ማለት ነው። አዳምና ሔዋን አዳም ቀድሞ ተፈጠረ፣ ከሱ ጎን ለተገኘችው ሀብት ሆነ። አንዳንድ ሰዎች ስናያቸው ከጋብቻ በፊት ያፈራሁት ሀብቴ፣ ወንበሬ፣ ምናምን፣ ሶፋዬ፣ ቴሌቪዥን እያሉ ሲመዘግቡ እናያለን። ይሄ ከሆነ ባይፈጸም ማለት ነው ጋብቻ። አካሉን ሊሰጡት ቁሳቁሳዊ ነገር የሚቆጥር ከሆነ ምንም አያስፈልግም። ስለዚህ በዚህ መሰረት ሀብቱም ከተገኘ እሰይ፣ ሌላው ግን ድህነት ድሃዋን የሀብት ማለት ሀብት ስንለው ደግሞ ሌላም ሌላም ስለሚፈጥር የቁሳዊ ሀብት ድሃ የሆነችውን አይምሯዊ ጤንነት፣ ሃይማኖታዊ ጤንነት፣ መንፈሳዊ ጤንነት ያላትን ቢያገባት ባለጸጋ የማይሆኑበት በጋራ ምክንያት ስለሌለ በዚህ ቢሆን።
ለጠራ ሰው ሁሉ የእጅ